ሰላም ጤና ይስጥልኝ ለሁላችሁም። እዚህ ጋር ላላችሁ ለክቡር አመራር እንኳን ደህና መጣችሁ። ሁላችሁም እዚህ ጋር የምትገኙ እንኳን ደህና መጣችሁ። እጅግ በጣም አድርገን እናመሰግናለን ስለተገኛችሁ። እናም Success Plus Charitable Organization ን በጣም ማመስገን እፈልጋለሁኝ። ምንድን ነው Success Plus Charitable Organization ዓላማው አካል ጉዳተኞችን ማገዝ ነው። እናም እነዚህ አካል ጉዳተኛ ወገኖቻችን ዊልቸር በማጣት እቤት ውስጥ የተቀመጡ፣ ዊልቸር በማጣት ቤት የተቀመጡ፣ የፀሐይ ብርሃን የናፈቃቸው ብዙ አካል ጉዳተኛ ወገኖቻችን ዊልቸር እንዲያገኙ፣ ወጥተው የፀሐይ ብርሃን እንዲያዩ፣ እንዲሁም ዊልቸር አግኝተው በዊልቸር እየተንቀሳቀሱ እንዲለምኑ፣ እርዳታ እንዲጠይቁ ሳይሆን እንዲሰሩ፣ አካል ጉዳተኝነት ከመስራት እንዳያግዳቸው በጣም ብዙ አካል ጉዳተኛ ወገኖቻችንን ዊልቸር እየሰጠ እያገዘ ስላለ እኔም ከ Success Plus Charitable Organization ጋር ስለምሰራ እጅግ በጣም ትልቅ ክብር፣ ኩራት ይሰማኛል እና Success ን እጅግ በጣም አድርጌ አመሰግናለሁ። ይህን የተቀደሰ ሀሳብ ይዘህ ወደ ህዝቡ ስለመጣ እናመሰግናለን።
ሀቢባ አባስን በጭብጨባ እንድትሸኙልኝ በአክብሮት ጠይቃለሁ። ከአሁን በኋላ ብዙ ፕሮግራሞች አይቀሩንም። እጥር ምጥን አድርገን ጥንቅቅ እናደርጋለን። በመቀጠል ግን ወደዚህ የምጠራላችሁ ብዙዎች በጣም የምትወዱት የይቅርታ ተምሳሌት የሆነ ሰው ነው። የተኮሰበትን የመታውን አካል ጉዳተኛ ያደረገውን ሰው ከልቡ ይቅር ያለ፣ ለብዙዎች ይቅርታን ያስተማረ፣ ብዙዎች በሚዲያ የምታውቁትና የምትወዱት ሰው ነው። እኔ እጅግ በጣም አከብረዋለሁ። ዳግማዊ አሰፋ በዚህ ይገኛል። በደንብ አጨብጭቡለት ሁላችሁ። በደንብ ካላጨበጨባችሁ ማይኩን አልሰጠውም። በጣም አፈርቱ ነው ንግግሩ፣ ይጣፍጣል፣ ጠብ አይልም የሚናገረው ነገርና ወደ መሀል ትንሽ ዳግዬ እንኳን ደህና መጣህ።
እንዴት ዋላችሁ? ከሁሉም በፊት ሁላችንንም እድሜ ሰጥቶን ጤና ሰጥቶን ለዚህ ቀን ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። እናንተ ጋር ስለተገኘው በድጋሚ ይህንን እድል ደግሞ ስላገኘው በጣም ደስ ብሎኛል። ሁላችሁም እንኳን ደስ አላችሁ፣ እንኳን ደህና መጣችሁ። በተለይ ደግሞ አሁን ንግግር ስታደርግ እየሰማችኋት ነበር። እህቴ ሀቢባ እንኳን ደህና መጣሽ፣ እንኳን ለሀገርሽ በሰላም አበቃሽ። ለአካል ጉዳት ስለገጠመው ሰው ዊልቸር ህይወቱ ነው ብለን ብንል ማጋነን አይሆንም። አንደኛ ነገር ነፃነቱ ነው። ሁለተኛ ነገር የተጎዳውን እግሩን የሚተካለት ሌላ እግር ነው። ሶስተኛ ነገር የስነ ልቦና ተጽዕኖውን በተወሰነ ደረጃ የሚያቀልለት አንዱ መሳሪያው ነው። በአራተኛ ደረጃ እሱን የሚጠብቁ ቤተሰቦቹንም ጭምር ነፃ የሚያወጣበት መሳሪያው ነው። ስለዚህ ዊልቸርን የሆነ ቦታ ወስዶ ከመመለስ ጋር ወይም ደግሞ እዛ ላይ ተቀምጦ ከመንቀሳቀስ ጋር ብቻ የሚያያዝ ነገር አይደለም። በቀጥታ የህልውና ጉዳይ ነው። እንዳለመታደል ሆኖ በደሃ ሀገር ስለምንኖር ነው እንጂ basic ከሚባሉ መሰረታዊ ፍላጎቶች ለአንድ የአካል ጉዳት ለገጠመው ሰው ከሚያስፈልጉ አገራትም ደግሞ በነፃ ከሚሰጧቸው ነገሮች ውስጥ አንዱ ዊልቸር ነው። እኛ ሀገር ግን ያንን ለማድረግ አልታደልንም። በጊዜ ሂደት እንግዲህ እነዚህ ነገሮች ተፈተው ማንም ይሄ አደጋ አይድረስበት፣ ግን ከደረሰበት ደግሞ እንደ መብት የሚያገኝበት ጊዜ ይመጣል ብለን ተስፋ እናደርጋለን። Success Plus ደግሞ ይህንን ኃላፊነት በመውሰድ ለአራት ዙሮች ከዚህ በፊትም ሲደረግ እንደቆየው በቲክቶክም በአካልም ያሉበት ድረስ እየሄዱ የተለያዩ የዊልቸር ድጋፎችን ሲያደርጉ ቆይቷል። ይሄ ደግሞ አራተኛ ዙር ነው። Success Plus በእውነት ለብዙዎች ለምታደርጉት ጥረት፣ የብዙዎችን ነፃነት ስለምትመልሱ፣ ቤተሰቦችን አርነት ስለምታወጡ፣ ለተጎዱ ሰዎችም ደግሞ ህልውናቸውን ስለምታስቀጥሉ ከልብ ከልብ አድርጌ አመሰግናችኋለሁ። ሁሌም እንደምናገረው ለቤት ትኬት የምትቆርጡ በመላው ዓለም የምትገኙ በተለይም በአረብ ሀገራት ያላችሁ እህቶቼ እቤቱ ሲደርሳችሁ አሸናፊ ናችሁ። እቤቱ ሳይደርሳችሁም አሸናፊ ናችሁ። ቤቱ ሲደርሳችሁ የቤት ባለቤት በሀገራችሁ ላይ ትሆናላችሁ። ቤቱ እንኳን ባይደርሳችሁ ደግሞ የብዙዎችን ነፍስ ታስቀጥላላችሁ። ለብዙዎች አካል ጉዳተኞች ህልውናቸውን ታስቀጥላላችሁ። ስለዚህ ለዜጎቻችሁም ነውና የምትተርፉት ልትኮሩ ልትደሰቱ ይገባችኋል ብዬ ማለት ፈልጋለሁ። ይህንን ዊልቸር የምታገኙ ሰዎች ደግሞ በምትችሉት መጠን በዚህ እድል እየተጠቀማችሁ ራሳችሁን የምታወጡበት፣ ወደ ስራ የምትሰማሩበት፣ በምትችሉት አቅም ሁሉ ራሳችሁን የምትደግፉበትና ወደፊት የምትወጡበት እንዲሆን መልእክቴን አስተላልፋለሁ። አመሰግናለሁ።
ዳግማዊ አሰፋን ደመቅ ባለ ጭብጨባ እንድታመሰግኑልኝ እጠይቃለሁ። ዳግዬ እንግዲህ ይችላል፣ እናንተ ትችላላችሁ። ለራሳችሁ አጨብጭቡ። አፈርቱ መሆን ይቻላል፣ መማር ይቻላል፣ መስራት ይቻላል፣ መጽሐፍ መጻፍ ይቻላል። አጨብጭቡልን። እጅግ በጣም እናመሰግናለን። የተወሰነ ነገር ማለት እፈልጋለሁ። የተወሰነ ነገር ማለት እፈልጋለሁ። ኪንሶጊ ስለሚባል የጃፓኖች ባህል አጭር ነገር መናገር እፈልጋለሁ። ዊልቸሮቻችን እየተዘጋጁ ስለሆነ መሸጋገሪያ እሰራለሁ። ኪንሶጊ ማለት የጃፓኖች የ400 ዓመት ባህላቸው ነው። ኪንሶጊ ምን እንደሆነ ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። ኪንሶጊ ማለት አንድ ብርጭቆ ወድቆ ቢሰበር ከመሰበሩ በፊት ከነበረው ዋጋ ይልቅ ከተሰበረ በኋላ ብዙ ዋጋ እንዲኖረው የሚያረጋግጥ ታሪክ ነው። ጃፓኖች አንድ ብርጭቆ ወድቆ ቢሰበር በወርቅ ቅላጭ ያጣብቁታል። በወርቅ ቅልጥ ነው ያልኳችሁ። በዛም ምክንያት ከመሰበሩ በፊት ከነበረው በላይ ዋጋ ይኖረዋል። ዛሬ በሕይወት ውጣ ውረድ በብዙ ነገር ውስጥ እያለፋችሁ ሊሆን ይችላል። በስነ ልቦና፣ በማህበራዊ ሕይወት፣ በብዙ ነገር ስብራት ገጥሟችሁ ሊሆን ይችላል። ነገር ግን አንድ ነገር አስረግጬ ልነግራችሁ እፈልጋለሁ። እናንተ ከተሰበራችሁ በኋላ ውዶች ናችሁ። ለምን? ያጣበቃችሁ ወርቅ ስለሆነ ቀድሞ ከነበራችሁ ዋጋ በላይ ዋጋ ይኖራችኋል የሚል ነው ኪንሶጊ የሚባለው የጃፓን ባህል። ስለዚህ በሕይወታችሁ ነገር ያለቀ፣ ያከተመ፣ ያበቃ ቢመስላችሁ አንድ ነገር ልነግራችሁ እፈልጋለሁ። ኪንሶጊ ዛሬ እደግመዋለሁ፣ ስሙ። ኪንሶጊ የተሰበረ ነገር በወርቅ ቅላጭ ዳግም ውድ ሆኖ ይቆማል። እናንተ በዚህ ስለተገኛችሁ ለ Success Plus Charitable Organization ውዶች ስለሆናችሁ ነው። ለራሳችሁ ደመቅ ያለ ጭብጨባ እንድታደርጉ በአክብሮት ጠይቃለሁ።